ደህና ነኝ ማሬ። ፓፒ አማቻችሁ ሲሆን እኔ ምራት ሰላም ጤና ይስጥልኝ።
ሰላም ነው።
እንዴት ነው ወንድሜ? ዛሬ
አብረሽ ጥለን አብዬ ደህና ነሽ?
ደህና ነኝ ወንድሜ፣ ደህና ነህ?
በስመ አብ፣ በስንት ጊዜ እግዚአብሔር አገናኘኝ። እግዚአብሔር እንኳን በሰላም አስገባሽ፣ በሰላም እንኳን ገባችሁ፣ ደስ ብሎኛል።
አመሰግናለሁ።
ብዙ ጊዜ ላገኘሽ፣ ብዙ ጊዜ ቢያንስ ከ6 ወር በላይ ነው ላገኘሽ ሞክሬያለሁ፣ ግን እድሉን አላገኘሁም። ዛሬ ግን እግዚአብሔር እንዴት እንዳገኘው እንጃ። ብዙ ነገር ልነግርሽ ነበረ። የዛሬ 3 ዓመት ታሪክ ለመንገር ፈልጋለሁ።
አንዴ ይቅርታ፣ ቲቪውን ላስቀንሳቸው ልጆቹ።
እሺ። ይሁን ይግባ።
እሺ ወንድሜ።
አዎ፣ ታሪክን ያው ሊቀጥል የዛሬ 3 ዓመት አጋጣሚ ወደ ኤሊ ገብርኤል ጉዞ ሲሄድ በመኪና አደጋ አካልን አጣውና ከወገብ በታች ሙሉ paralyze ሆኛለሁ። በዛ ምክንያት ክርስቲያን ሆስፒታል እየታከምኩ ቆይቼ ባለቤቴ የልጄ እናት፣ ያ ወንድ ልጅ እናት ነች። የልጄ እናት በቃ ከአሁን በኋላ አንተ ምንም ማድረግ አችልም፣ ያለንም ቦታ ሸጠን አንተን በቃ እንከባከባለሁ፣ አሳክማለሁ፣ አያለሁ በማለት የውክልና ፍቃድን በፍርድ ቤት ከኔ ያገኘች። እየተከታተልኩ ያለው 1,700,000 ብር ቦታውን ሸጠችና account ውስጥ ብሩ ሲገባ ስልኳን ዘጋች። እኔ አካል ጉዳተኛ ነኝ። በረንዳ ላይ ተኝቼ ነው ያለሁት። በቪዲዮ ከፈለሽ መግባት እችላለሁ። ልጄ አጠገቤ ይኸው አጠገቤ ተኝቶ ነው ያለው፣ እየሰማ ነው። በጣም የሚገርም ነው። ወደ ሀመር ወረዳ ቱርሚ የሚባል ቦታ ሄዳ የራሷን ባርና ሬስቶራንት ከፍታ ባል አግብታ እኔ እዚህ የተሰቃየሁ የጠየኳት ብዙ ነገር ስላት ዝም ከፈለክ መተህ ክሰስ ምናምን ትለኛለች። እና መንቀሳቀስ አልችልም፣ ሰው የለኝም፣ ተኝቼ ነው ያለሁት። በብዙ ነገር አስጠይቃለሁ፣ በወንድሞቿም አስጠይቃለሁ። ወንድሞቿም አንተ ትክክል ነህ፣ እኔ ከአንተ ጎን ነኝ፣ እኔ ግን የእሷ ወንድም ነኝ፣ ግን ሁሉን ነገር ስለሚያውቅ እኔ ከአንተ ጎን ነኝ፣ ምንም ማድረግ አልችልም፣ እኔንም የሰደበችን ያወረደችኝ ነው፣ አንተ ክሰስ ይለኛል። ግን እኔም ለመክሰስ አቅም የለኝም፣ ሰውም የለኝም፣ ወገን የለኝም። ያው ልጄም ገና ሕፃን ነው። 13 አመቱ ነው። እዚህ ከጎን ተኝቶ ነው አሁን ያለው፣ እየሰማ ነው። ከፈለች በቪዲዮ ገብቼ ላሳይሽ ይችላለሁ። በጣም ይገርማል። ያን ገንዘብ እዛ ባል አግብታ ልጅ ወልዳ እዛ ነው ያለችው። እዚህ ኢትዮጵያ ውስጥ ሀመር ወረዳ ቱሩ የሚባል ቦታ በጣም የሚገርም ነገር ነው። እኔ ማንን ላስጠይቅ? ብዙ ሰውን ሙቤጋም የሆነ ሰዎች እናስገባለን፣ ሙቤጋ እናስገባለን ምናምን ብሎ የሆነ እንትን ይዞ ነበረ። አጋጣሚ በሆነ ቦታ አሁን ውጭ ላይ የሆነ ጦርነት ችግር ላይ ስላሉ አልገቡም። ትላንትናም ትላንትና ወዲያም እኔ እዛ እሱ ጋር ለማስገባት እየሞከሩ ነበር፣ አልገባውም። እኔ ዝም ብዬ ይሄን ነገር ለአንቺ ልንገር ብዬ ነው። ምን ማድረግ አለብኝ? እኔ በጣም ከብቶኛል በእውነት። እኔ ከጎኔ ሁሉ ቆስሏል። ከመኝታ የተነሳ ከወገብ በታች ሙሉ ለሙሉ paralyze ነኝ። መንቀሳቀስ አልችልም። ሰው ካልያዘ ወዲያና ወዲህ ማለት አልችልም። በዚህ ሁኔታ እያለው እንዲያርጋኝ አንተ በእናትሽ ትንሽ ብር በሆንም ላኪ ያልኳት፣ አንተ እስካሁን አልሞትክም እንዴ? ባል ከሞተ ንብረት የሚስት ነው፣ ሚስት ከሞተ የባል ነው አለች። አዎ ትክክል ነው። እኔ ግን እስካሁን ድረስ በህይወት አለው፣ አልሞትኩም። ተቸግሬ ተጨንቄ ነው ያለሁት። ይኸው እዚህ ቤተሰቦቼ በረንዳ ላይ ተኝቼ ነው ያለሁት። ግን አንቺ እኔ በህይወት እያለሁ እንዴት እኔ ከሞትኩ? አዎ ትክክል ነው፣ ልክ ነው። ግን እኔ በህይወት እያለሁ ለምን እንዴት ታደርጊያለሽ ብዬ ባስጠይቃት አንተ ለእኔ ሞት ያልኮ ምንድን ነው? አንተ አትሞትም እንዴ? ማን ይዘህ ልትሞት ነው? በቃ ትለኛለች። አይምሮዬንም በአነጋገር ትጎዳኛለች። ስልኩን አሁን ሁለቱንም የእሷን የራሷን ስም ጥርቅም አድርጋ ዘግታለች። ቢያንስ ቢያንስ 10,000 እንኳን ይሄ 1,700,000 ብር ሸጣለች። 10,000 ብር እንኳን ላኪና የሆነ ቁስል እንኳን ሊታከም ላለው አይደለም 10,000 ብር፣ 1,000 ብር አልክም። በቃ እኔ ከአሁን በላይ የራሴ ኑሮ ነው የምኖረው፣ አትበጥብጠኝ ትላለች። ምን ላድርግ? በጣም ከብቶኛል፣ በጣም ጨንቆኛል። ይኸውና ልጄን ክፍል በቪዲዮ ገብቼ ላሳይ እችላለሁ። ሁኔታዬን በቪዲዮ መግባት እችላለሁ። ልግባ።
እንግዲህ በጣም ያሳዝናል። ቪዲዮ መክፈት አለብክ እናይካለን። ምክንያቱም ማየት ነው የሚያሳዝነው። በጣም ያሳዝናል ወንድሜ። ለገንዘብ ብላ ጨክና ልጇን አንተስ ባል ነህ፣ ባዳ ነህ። ነገ በሌላ ባል ትቀየራለህ። ያው ቀይራሃለች። አንተ ያልከው ነገር እውነት ከሆነ ግን ልጇስ የራሷ ልጅ አይደለም?
አለ አዎ።
ልጇ ነው፣ የወለደችው ልጇ ነው።
አዎ፣ የእሷ ልጅ ነው፣ የእሷ ልጅ ነው። አጠገብ ነው ያለው።
Okay፣ እንድትከስ ከሆነ እኔ ቅልቦችን አገናኘሃለሁ። እንድትከስ ይረዱሃል። ማለት አንተ ሰው የለህም፣ እነሱ ምናልባት አንተን ወክለው እንዲከሱልህ ወይም የቻሉትን በህግ ጉዳይ
ይኸውና ልጄ ይኸውና ይኸው ነው ልጄ፣ የእሷ ልጅ ነው። 13 አመቱ ነው።
አልከፈተም። ቪዲዮ save የሚለውን ንካው። ቪዲዮ የሚለውን ትነካና ከዛ save የሚለውን ስትነካ ይከፍታል።
እሺ፣ ቪዲዮ okay፣ ቪዲዮ okay።
እኔ ቪዲዮ invite አደረግኩ። አንተ accept የሚለውን ንካው። እዮሃ ሚዲያ ላይ ደግሞ ብትቀርብ more የበለጠ እርዳታ ታገኛለህ። እንድትከስም ይረዱሃል። ምክንያቱም ዝም ብሎ የሚታለፍ ነገር አይደለም፣ ከባድ ነገር ነው። ዓለም መስማት አለበት እንደዚህ አይነት ነገር። እውነት ይህንን ያደረገች ሴት ካለች ዓለም ሊያወግዛትና መኖሪያ ልታጣ ይገባል። ልጇን ባሏን ጥላ ጥላ መሄድ መብቷ ነው። ግን ገንዘቡን ይዛ ሄዳ ሰውየው መታከሚያ እስከማጣት እውነት ከሆነ።
አዎ አበ በዙ ተኝቻለሁት። ይኸውና ከወገብ በታች ሙሉ ሙሉ paralyze ነኝ። ይኸውና በጣም ምንም ማድረግ አልችልም። ይኸውና ሽንቴን እንኳን የምሸናው በዚህ ነው። ይኸው በዚህ ነው የምሸናው። ሽንቴን የምሸናው በዚህ በ catheter ነው የምሸናው። በጣም ከባድ እንደች በዚህ ቦታ ሶስተኛ ዓመት ነው ተኝቼ። ይኸውና ልጄ ይኸው ነው። ይሄ አሁን ልጄ ነው፣ ታናሽ ልጄ ነው። ይኸውና አሁን የእሷ ልጅ ይሄ ነው። 13ኛ ዓመቱ ነው። አሁን ሰው እርዳታ አድርጎልኝ ነው ትምህርት ቤትም ገብቶ አሁን እየተማረ ያለው። በጣም ይገርማል። ያው እሷ አሁን አግብታ ወልዳለች። ያየው ነው። እሱንም ከሰው ነው ሰማሁት። ያው ምንም ማድረግ አልችልም። በጣም የሚከብድ ነገር ነው ያለው ሁኔታ።
Okay፣ እኛ ጉዳዩን መጀመሪያ አረጋግጠን ነው ወደ እርዳታ ማድረግ የምንችል ከሆነ የምንረዳው። ስለዚህ ጉዳዩን ለማረጋገጥ ያንተን ቁጥር እንወስድና ቅልቦችን እዛ ኢትዮጵያ ስላሉ ታሪክ ከእውነት መሆኑን እንዲያረጋግጡ አድርገን እውነት ከሆነ እዮሃ ሚዲያ ላይ መቅረብ ትችላለህ። እዮሃ ሚዲያ ላይ ብትቀርብ ደግሞ more ዓለም ቢሰማ፣ ሁሉም ቢሰማ፣ ሁሉም ያቅሙ እንዲረዳህ ማለት ነው። ለምን ለመቅረብ
አንዳንድ ልጆች መጥቶ ቪዲዮ ሰርተዋል። የሆነ ቪዲዮ ሰርተዋል። እኔ ጋር ውስጥ ገብቶ ቪዲዮ ሰርተው ለቀዋል። ግን ባራንት ብዙም አልወጣም። ያው ምንም ማድረግ አልቻሉም።
እንደዚህ ዝም ብሎ ተራ ቲክቶከሮች ጋር ሳይሆን እዮሃ ሚዲያ ላይ፣ ዩቱብ ላይ፣ ትልቅ ሚዲያ እኮ ነው። እዮሃ ሚዲያ ላይ መቅረብ ትፈልጋለህ?
መታ ሰው አጣው፣ የሚያቀርበኝ ሰው አጣው። የሚያቀርበኝ ሰው የለም። አጋጣሚ ነው። እንደውም አንቺ ጋር እንዲገባ ብዙ ጊዜ የሆነ ነገር ሰዎችም ጽፈዋል። አንቺ ጋር እንዲገባ ይፈልገዋል። እሷን ብታሳይ፣ በቪዲዮ ገብተው እሷን ብታሳይ የሆነ ምላ ትፈጥራለች፣ ሰዎች ጋር ታገናኛለች ብሎ ነግሮኛል። ብዙ ጊዜ የ6 ወር ይሞላል። አንቺ ጋር መግባት ከፈለኩ በቃ እንደውም እኔ ካሁን በኋላ የሆነ እንዲህ ነገር አቁሜ ያለው እኔ መንገደኛ ነኝ ስትይም ሁሉም መንገደኛ ነኝ ስትይም ሁሉ የሰማው ነው። አዎ ትክክል ነች ብዬ አጋጣሚ ሄደሽ ስትሄጂም ትናንት እቃሽን ሁሉ ስትሰበስብ እያየው ነው። ዛሬ ስትገቢ እንዶ እኔ እንጃ እውነት እግዚአብሔር ወይ ብያለሁ። እግዚአብሔር ወይ ዛሬ በአዲሱ ቤት እኔን እግዚአብሔር አስገባኝ ብዬ በእውነት እግዚአብሔር ንግሬ ነው። እንዴት እንደገባሁ ነው አላውቅም።
ልጁ ማለት ታሪክህን አምኛለሁ፣ እውነት ነው። እሺ፣ ግን የልጁ እድሜ አሁን 13 አመት፣ ይሄ ህፃን ልጅ እኔ እንጃ 7 አመት ምናምን ነው የሚመስለው። 13 አመቱ ነው።
13 አመቱ ነው። አምስተኛ ክፍል ተማሪ ነው።
አይመስልም ሲታይ 13 አመት። ይቅርታ፣ እኔ በጣም ግልጽ ስለሆንኩ ነው ሁሉን ነገር መጠየቅና መረዳት ስላለብኝ የጠየቅኩ ለዛ ነው ይሆነዋል። እሺ። እና አሁን እኛ ምን እናርግልክ? አንደኛ ቅልቦችን አገናኘሃለሁ በመክሰሱ እንዲረዱክ፣ ሌላ ደግሞ እኛ ምን እንርዳክ?
እኔ እንግዲህ ምን ልበል፣ ምን ማለት አልችልም። ምን ልበል? እኔ እንደው ሰው ጋር ሰው አግኝቶ እኔ አንደኛው ነገር ሰዎችን እሷ አሁን እየሰራችን ያለችው አንድ ዕቃ ስሙኒ ዕቃ አልወሰድኩም፣ ልብስን እንኳን አልወሰድኩም። በወጣሁበት ቀረው፣ እዚህ በወጣሁበት ነው። ወደ ቤት ተመልሼ የቤቴ አላየሁም ቤትን ማለት ነው። ቦታዬን አላየሁም ተመልሼ። ሙሉውን ዕቃ ራሷ ነው ይዛ ሄደችው። እሱ ይሄ ልጅ እሷ ጋር ነበረ መጀመሪያ፣ አሁን እሷ ጋር ነበረ። እኔ ተኝቻለሁ፣ እሷ ጋር ነበረ። ያ ቃል አሁን በዚያ በግማሹ ብር የሆነ ቦታ ገዝታለች ይላል። የሆነ ቦታ ገዝታለች። በግማሹ ብር ሌላ ቦታ ሄዳ፣ ሀመር ቦታ ሄዳ ባርና ሬስቶራንት ከፍታለች፣ ባል አገብታለች። እሱ ያ ቃል ያ ያል እሱ ነው የነገረኝ። መጥቶ ነጋ አሁን ያለኝ ነጋ መጥቶ እሱ ነው የነገረኝ። እኔ እስካሁን ድረስ ያው የጠየኳት ነው። በቃ አሁን ስላልተመቻት ነው፣ ለምን እንደሆነ የሆነ ሰርታ የሆነ ነገር ለማድረግ ፈልጋ ነው ያልኩ ነው ያለሁት። ግን ለካ እሷ ለራሷ ባል አግብታ ልጅም ጭምር ወልዳ እዛ የራሷ ኑሮ መጀመረች ነው አላውቅም። እሱ ጋር አሁን በስልክ እንኳን ለማገናኘት ስፈልግ በሱ እንኳን አታገናኘኝም። አጋጣሚ ስመጣ
የት ሀገር ነው ያለከው? እሺ አሁን አንተ የት ሀገር?
እኔ አሁን ያለሁት አርባ ምንጭ ነው። አርባ ምንጭ ነው ያለሁት። አዎ፣ እሷ ያለችው ሀመር ቱርሚ ወረዳ ነው። ቱርሚ ከተማ ላይ ነው ያለችው ይላል። ያው ቱርሚ ነው።
እሺ አንተ ማንም የለህም ማለት እህት፣ ወንድም፣ እናት፣ አባት፣ ዘመድ የለህም? እንዴት ዝም አሏት? ገንዘብህን ይዛ
አለኝ። እህት አለች፣ ታላቅ እህት አለች። እኔ ታላቅ እህት አለች። ግን መጀመሪያ እዚህ በረንዳ ላይ ያለው ውክልናውን ፈርሜ ስለሰጠው ለምን ውክልና ፈርሜ ሰጠኝ? እኛ አያገባንም፣ በቃ አልፈልግም። ለምን አንተ ውሳኔ አምነህ እኛ አንተ ውሳኔ አምነህ ሰጥተሃል። እኔ በእርግጥ እውነት ነው፣ ያው የልጅ እናት ነች፣ አትክደኝም፣ ከጎን ትቆማለች። በዚህ ደረጃ ተኝቼ ያለው እንኳን እንዲህ አታደርግኝም በማለት ነው አምኜ ነው ሰጠሁት ብልም አይቻልም። በቃ አንተ እሷን ከኛ እሷን አብልጠህ እሷን ስለ አምነህ ስለሰጠኝ ከእሷ ጋር ያለው ነገር ጨርስ። እዚህ እንኳን ይሄ መኪና አደጋ ደርሶ ፍርድ ቤት ላይ እንኳን አንድ ቀን ከኔ ጋር አልሄዱም። አንድ ቀን ጎረቤት ልጅ የለመንኩ ነው። ሁለት ሰው ተሸክሞ ነው ባጃጅ ማስገባው። ጎረቤት ሰው ለምኖ ነው የሚያስገቡኝ። እስከ ዛሬ ራሱ ፍርድ ቤት ራሱ እስከ ዛሬ ሰው ስለሌለኝ፣ ማንም ሰው ስለሌለኝ፣ ማንም ሰው የሚረዳ ሰው ከጎን ሰው ስለሌለኝ ይኸው ዛሬ 3 ዓመት አንድ ነገር ሀባ ምንም ነገር ሰው ይሄን ብላ ይሄን ጠጣ ብሎ የሚሰጠኝ ነገር ነው። ይሄ የቁስል መታከሚያ፣ የዚህ ካቴተሩ መቀየሪያ ማደርገው መቀየሪያ የሚገዛው በ18 ቀን አንድ ቀን መቀየር አለበት ይላል። ሐኪም ራሱ እኔ ጋር አይመጣም። በጣም በስቃይ ነው ያለሁት። ሰው ልጅ ነው እንግዲህ እዛ ሕክምና ቦታውን አጠገብ ሆኖ ስላየ ዝም ብሎ ስራ ሰው ነው እየቀየረ ያለው፣ ቁስልንም ያጠበ ያለው ከባድ ነው።
ምንድን ነው የደረሰብህ አደጋ? ምንድን ነው የደረሰብህ አደጋ?
መኪና ነው፣ መኪና አደጋ ነው ደረሰብኝ። አዎ።
በጣም ያሳዝናል guys። ወንድማችን፣ ወይኔ ስልኬ ቻርጅ ሊዘጋ ነው። ቆይ ቻርጀር ላምጣ። ወንድማችን የመኪና አደጋ ደርሶበት፣ ንገራቸው አንዴ ቻርጀር ላምጣ ቶሎ ብዬ አሁን ለገባ።
እሺ፣ የነገረች ነው፣ የነገረች ነው። ከባድ ነው። እንዲህ መካድ አለብኝ በህይወቴ። እግዚአብሔር አንተን ያሳድገኝ። አንተ እንግዲህ እግዚአብሔር አንተን ካሳደገ ነው ሁሉም ነገር ማየት የምችለው።
ንገራቸው። ኔትወርክ ተቋርጧል እንዴ? ሄዷል አለ። አዎ ወንድማችን የመኪና አደጋ ስንት ዓመት ሆነው የመኪና አደጋ ከደረሰብህ?
ሶስተኛ ዓመቴ ነው። የሶስተኛ ዓመቴ ነው መኪና አደጋው ከደረሰኝ። ያው አንዳንድ ሰዎች እዚህ ሰፈር ያሉ ሰዎች አንዳንድ ነገር ሲሰጡኝ እሱንም ለሆድ የሚበላው ነገር የለም። አንደኛ የቁስልና የቁስለ መታሸጊያ በጣም ነገሩ አሁን ከባድ ነው። በጣም እየተወደደ ሄደ። መጀመሪያ 200 ምናምን የገባው ማሸጊያ ጨርቁ እንኳን 300 ብር ገባ አሉ። ይሄ ካቴተር ምናምን መቀየሪያው ከባድ ሆነ። ምንም ማድረግ አልችልም። ያለኝ ነገር ለዛ ነው የማሳልፈው።
እሺ የመኪና አደጋ ማለት መኪና እየነዳክ መኪናው ተገልብጦ ነው ወይስ መኪና ስትራመድ ገጭቶክ ነው?
ተሳፋሪ ነኝ፣ ተሳፋሪ ነኝ። ስምንት ሰው ነው በቦታው የሞተው። አጋጣሚ እኔ ደግሞ ከባድ ካሉት ከባድ አደጋ ነው። ከወገብ በታች ሙሉ ለሙሉ paralyze ነኝ። በቃ ምንም መነቃነቅ ሰው እግሩን ምናምን ካልያዘ መነቃነቅ አልችልም፣ መቀመጥም አልችልም። እቺ እዚህ እንጨት አለች። እቺን እንጨት በመያዝ ነው ትንሽ ከወገብ ቀና ብዬ ንፋስ መወስደው፣ እንደ ንፋስ መወስደው ይሄን እንጨት በመያዝ ነው።
እዚህ እንጨት ሰርቻለሁ፣ አሰርቶኛል። እኔ ፊት ለፊት ላይ ተኝቼ ከዚህ ቦታ ወዳ ወዲህ ቤት መግባት አልችልም። በረንዳ ላይ ነው ያለሁት። ያው የቤት ሙቀቱ ስለሚያስቸግረኝ፣ ቁስሉን የባሰ ስለሚያሰፋው እዚህ በረንዳ ላይ ሆኜ ዝናብ ከባድ ዝናብ ቢዘንብ ምን ብለም እዚች በረንዳ ላይ ነው የማድረው። ለምን የቤት ከገባው ቁስሉ